ገለጻ እንዲያደርጉልን የተለያዩ ባለሙያዎች ወደዚህ እጠራለሁ። በተለይ የዚህ መስራችና ስራ አስኪያጅ አቶ ቢኒያም አንዱዓለምን እባካችሁ ሞቅ ባለ ጭብጨባ ወደዚህ ወደ መድረክ ሸኙልን። ቀጣይ ስትራቴጂና partner የሆኑ ተቋማት ደግሞ አሉ። አቶ አንተነህ ተስፋዬ ከቲኤች ግሩፕ መስራችና ስራ አስኪያጅ ናቸው። እሳቸውንም ወደዚህ ሸኙልን። በተለይ እዚህ 8401 OK ብሎ በቀላሉ ዝነኛ መሆን ይቻላል ተብሏል። እንዴት ነው ይሄ ነገርስ የሚለውን ደግሞ እናያለን። እዚህ ደግሞ አቶ ሀብታሙ ከላኪ ፔይ መስራችና ስራ አስኪያጅ አሉ። እሳቸውንም ወደዚህ ባካችሁ ሞቅ ባለ ጭብጨባ ሸኙልኝ። የዛሬዋ ባለ ጉዳያችንና የ brand አምባሳደራችን ደግሞ ሰለሞን ወደዚህ ከ marketing ሄሎ ደረሱና ሰለሞን ታዬ ወደዚህ እንድትመጡልን በአክብሮት ጠይቃለሁ። ምናልባት ወንበር የለም አስተባባሪዎች። ዝም ብለን በቀጥታ ወደ ፊርማ ስነ ስርዓቱ ከመሄዳችን በፊት ምንድነው ሀሳቡ የሚለውን አጠር አድርገን ሀሳቦችን እንዲያጋሩ ነው። በመጀመሪያ እንግዲህ በተለይ ይህንን ስራ ሲሰራ የተለያዩ ሀሳቦች ይኖራሉ፣ እናንተ የምታነሷቸው ጥያቄዎች ሊኖሩ ይችላሉ እና ምን ምን ጉዳዮች ይዘዋል የሚለውን ጉዳይ በቀጥታ እንግዲህ በተለይ ከአቶ ቢኒያም አንዱዓለም ምን ምን ሀሳቦች ይኖሩታል፣ ምንድነው እቅዱ የሚለውን የተወሰነ ነገር እንዲያጋሩ ነው።
እንዴት አመሻችሁ? በመጀመሪያ ጥሪያችንን አክብራችሁ ስለመጣችሁ ሁላችሁንም እናመሰግናለን። ሄሎ ደርሱ እባላለሁ። የአርት ሜዳ marketing እና promotion manager እና የገዝሚ event CEO እና founder ነኝ። ዛሬ እንግዲህ ለሁላችንም በጣም proud የሆንበት እና exciting moment ላይ እንገኛለን። የ API በሀገራችን ኢትዮጵያ ብሎም በ East Africa የመጀመሪያው digital platform ነው። አገልግሎታችንም የተለያዩ talented የሆኑ ሰዎች ቀጥታ ከባለሙያ ጋር የሚገናኙበት ኔትወርክ የምንዘረጋበት ነው። በዚህ ዛሬ እንግዲህ ዋንትያ ሰለሞን የአርት ሜዳ face of company አድርገን ሾመናታል። ከዚህ በኋላ ከሷ ብዙ የምንጠብቃቸው ነገሮች ይኖራሉ። በቀጣይነትም ሀገራችን ላይ ከፍተኛ ተጽዕኖ የፈጠሩ የተለያዩ የኪነ ጥበብ ባለሙያዎች ጋር የምንሰራቸው የተለያዩ ስራዎች ይኖራሉ። እናንተም እንግዲህ በ8401 ላይ OK ብላችሁ የዚሁ platform አባል እንድትሆኑ እንጋብዛችኋለን። መልካም ቆይታ ይሁንላችሁ።
በመጀመሪያ ጥሪያችን አክብራችሁ ስለመጣችሁ እናመሰግናለን። ቀጥሎ ደግሞ ስላረፈድነው ፕሮግራም ላይም ይቅርታ እንጠይቃለን። በአንዳንድ ቴክኒክ ምክንያት ነው። ስለ አርት ሜዳ እንትን ለማለት platform ኡን የጀመርነው የዛሬ አንድ ዓመት ነው። በዋናነት የጀመርነው እዚህ ኢንዱስትሪ ላይ ከ10 ዓመት በላይ ቆይተናል። እንደ ችግር አይተነው የነበረው casting agent ላይ የነበረው ችግሮች ነበሩና ያንን platform እንትን ለማለት ነበር፣ ለመቅረፍ ነበር የጀመርነው። እና ከኢትዮ ቴሌኮም ጋር በዋናነት ይህን ስራ ስንጀምር ብዙ ውጣ ውረዶችን አልፈን እዚህ ደረጃ ላይ የደረስነው እና ይህንን ፕሮጀክት accept አድርገውን አሁን ከ API ወደ application interface process ላይ ነን ያለ ነው። እሱንም ደግሞ በቅርብ እናሳውቃችሁ ይሆናል። በዋናነት ደግሞ ይህንን ፕሮጀክት ደግሞ እንደ project manager የሚመለከተው አቶ አንተነህ አለ። More ማብራሪያ ደግሞ እሱ ይሰጣል።
ሲቀጥል በዚሁ mic ኡ ልቀበል። እሺ፣ እንዴት አላችሁ? ሁሉ ሰላም ነው? ቅር ብሏችኋል እንዴ? ይህንን ደስ የሚል ፕሮግራም እስኪ አንዴ ለዋንትያ እንኳን ደስ አለሽ በሉ። እንግዲህ አርት ሜዳ ላለፉት 9 ዓመታት በሚዲያው ላይ፣ በ entertainment ላይ የተለያዩ ማስታወቂያዎችን፣ ዶክመንተሪዎችን፣ ትልልቅ ባለሙያዎችን እያበቃ ያለ ተቋም ነው። አሁን ደግሞ በአዳዲስ ነገሮች ተከስቷል። አዲሱ ነገር እንግዲህ ዛሬ ብዙዎች እንግዲህ ህልማቸውን መኖር ይፈልጋሉ። ህልማቸውን ለመሆን ደግሞ ምቹ የሆነውን platform ይበልጥ ወደ ተመልካቾች ለማድረስ ያዘጋጀው የፊርማ ስነስርዓት ነው። እንደው አርት ሜዳ እስካሁን ያሳካቸው ትልልቅ ስራዎች አሉ። በተለይ ደግሞ brand አምባሳደራችንን ዛሬ በእናንተ በወዳጆቿ ፊት ይበልጥ ይኸው አብረን ልንሰራ በቀጣይ እቅዳችን ምን ይመስላል የሚለውን ስናስተዋውቅ ሁለት ሶስት ምክንያቶች አሉ። ወጣቶች በጣም እንዲበረቱ እሷ ያለፈችባቸው የህይወት ጉዞዎች አሉ። ለብዙዎች ሞዴል መሆን የምትችል ብርቱ ጎበዝ ወጣት ናት። እሷን ደግሞ ይበልጥ ወደ brand ambassador ስናመጣ ብዙ ብርቱ ወጣቶችን ማብዛት እንችላለን ብለን ታሳቢ በማድረግ ነው። የተሳካ ቆይታ እንደሚኖረን ተስፋ እናደርጋለን። በ8401 ላይ እንግዲህ ወደ ህልማቸው መጠጋት የሚፈልጉ ብዙ ሰዎች ወደ ህልማችሁ ኑ ሲል አርት ሜዳ ጥሪውን ያቀርባል። ምናልባት እንደ ቲኤች ግሩፕ ደግሞ ባለፉት 9-8 ዓመታት ሚዲያው ላይ ቆይተናል። የ strategic አጋር በመሆን በቀጣይ ደግሞ ይበልጥ ብዙዎች ጋር ለመድረስ በአጋርነት የምንሰራ ነው የሚሆነው። አክብራችሁ ስለመጣችሁ በድጋሚ እጅግ አድርገን እናመሰግናለን። ምናልባት ያው ወጣቶች እንዲህ ሲሰሩ ደስ አይል። የዚህ ድርጅት መስራች ያው የረጅም ዓመት ወዳጅ ነው። የኔ የቅርብ ዓመት እንግዲህ ቢያንስ ከ10 ዓመት በላይ እንደ ጓደኛ እንደወንድም ብዙ ሂደቶች አልፈናል። እንዲህ ተሳክቶ ስላየው ቢኒያም አንዱዓለም ወይ ቢኒ አርት በሚለው እናውቀዋለን። እንኳን ደስ አለህ ለማለት በዚህ አጋጣሚ እወዳለሁ። ምክንያቱም ብዙ ህልሞች ሲበላሹ አይተናል፣ ግን ብዙ ዋጋ ከፍሎበታል ይሄንን platform እና እንኳን ደስ አለህ፣ እንኳን ለዚህ አበቃህ ለማለት እወዳለሁ። እኔ ብቻ ነኝ እንዴ? እንደው ቢኒያም ቀላል ስራዎችን አልሰራም። በፓሪስ ነበር ቅርብ ጊዜ ዓለም ላይ የዞረ የተለያዩ ስራዎችን በመስራት በ videography፣ በ photography በጣም ትልቅ ስራዎችን እየሰራ ያለ ለሀገራችን ብርቱ ብሩህ ተስፋ የሆነ ወጣት ነው። በድጋሚ አክብራችሁ ስለመጣችሁ
አንትሽን በጣም አድርገን እናመሰግናለን። አንትሽ ጣፋጭ መዝናኛ የሚል በኤፍኤም 97.1 በተለይ ጣፋጭ ህይወት የሚል የሬዲዮ ፕሮግራም አለው። ከዛ ውጭ ደግሞ ሰኔ 30 በየዓመቱ የምስጋና ቀን፣ ግንቦት 30 በየዓመቱ የምስጋና ቀን ያዘጋጃል እና በሀገራችን ብዙ ስራ የሰሩ ሰዎች አሉ። መመሰጋገን አለብን። እኛ ከተመሰጋገንን ደግሞ ሌሎችም እንተርፋለን በሚል ጥሩ ወጣቶችን በማስተባበር በመላው ሀገሪቱ እየተዟዟረ የበጎ ፍቃድ ስራዎችን ይሰራል እና አመስግኑት እሱ። እሺ፣ ወደ ሀብትሽ እንለፍ። ሀብትሽን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ኢትዮጵያ ውስጥ የመጀመሪያው በተለይ የራይድ አገልግሎት በመስጠት ዛይራይድ በሚል ኢትዮጵያ ውስጥ ከውጭ በመምጣት፣ ከአሜሪካን ሀገር ነበረ ነዋሪነቱ፣ ወደ ኢትዮጵያ በመምጣት በተለይ ለወጣቶች ለብዙ ዜጎች የስራ እድል የፈጠረ ወጣት ነው። እንደምትመለከቱት በርካታ ስራዎችን ሰርቷል። አዳዲስ የፈጠራ ክህሎቶችን ወደ ሀገራችን እንዲተዋወቅ ያደረገ ወጣት ነው። ጀግና ነው። እሱንም እስቲ አንድ ጊዜ። የዛሬውን ደግሞ በተለይ ደግሞ እንዴት ነው አጋር በመሆን ይህ ስራ እውን የሚሆነው የሚለውን ነገር ያካፍልናል።
በጣም አመሰግናለሁ ቢኒ፣ ኮንቲያ፣ ሁላችሁ እንኳን ደስ አላችሁ ለዚህ ቀን። እንግዲህ ላኪ ፔይ የሚባል ፕሮግራም ነው ይዘን የመጣ ነው። እኛ ላኪ ፔይ እንግዲህ በኢትዮጵያ ትንሽ ለየት ያለ የክፍያ ስርዓት ነው። ያ ማለት ምንድነው? እናንተ ማስታወቂያ ስትሰሩ ወይም ደግሞ gift ስትቀበሉ በተለያየ መንገድ transaction ኖች ያስፈልጋሉ እና ከኢትዮጵያ ውስጥ ካሉት ሁሉም ባንኮች ጋር integrated የሆነ፣ ከኢትዮጵያ ውጭ ደግሞ ከቪዛ፣ ከማስተር ካርድ ጋር፣ ከፔይፓል ጋር integrated የሆነ የክፍያ ስርዓት ነው ማለት ነው። ተቋም ነው ማለት ነው። ተቋማችን እንግዲህ በ100 ሚሊዮን ብር ካፒታል የዛሬ 4 ወር አካባቢ ነው የተመሰረተው። በዚህ 4 ወር ውስጥ ግን ከ10,000 በላይ transaction ኖችን እየፈጸምን ነው ማለት ነው። እንዲሁም ደግሞ ከ100 በላይ merchant ኦችን onboard ማድረግ ችለናል። ያ merchant ኦች ማለት ሆቴሎች ሊሆኑ ይችላሉ፣ ቢዝነሶች፣ individuals፣ content creator ኦች። ሌላው እኛ platform ላይ application አለው ከ3 ሳምንት በኋላ launch የምናደርገው። እዛ ቦታ ላይ ለምሳሌ አንድ ሰዓሊ ኢትዮጵያ ውስጥ ቁጭ ብሎ ስዕሉን አሜሪካ ላለ ወይም ደግሞ ከኢትዮጵያ ውጭ ላለ market መሸጥ ይችላል ማለት ነው። እናንተም content ኣችሁን በዛ በኩል avail ማድረግ ትችላላችሁ ማለት ነው። ስለዚህ bigger market ነው ይዘን የመጣ ነው። በአጭሩ ይሄን ይመስላል። ምናልባት ከዚህ በኋላ ደግሞ after party።